ሰላም ውድ የአንድ አፍታ ሚዲያ ተከታታዮቻችን፣ ሶስተኛው የዓለም ጦርነት ሳይነሳ አይቀርም ያሉት ሰው ወደ አዲስ አበባ ለመምጣት ቀነ ቀጠሮ መያዛቸው ተሰማ። እንደ ወርቋ በእሳት የተፈተነችው ኢትዮጵያ ጊዜው ደርሶ ምዕራቢያን እጅ መንሻቸውን ይዘው አራት ኪሎን ሲረግጡ ህወሓትን ሜዳ ላይ ቀረ ልቤን እያስደለቁት ነው። መቀሌ ላይ ህወሓት እንደገና ድፎ ከላይም ከታችም መቀሌ ላይ በእሳት እየተለበለበ ነው። የመከላከያ ሰራዊትና የጋዜጠኛ ተመስገን ደሳለኝ ትንቅንቅም ከፍ ብሎ ታይቷል። መከላከያ ጋዜጠኛ ተመስገን ደሳለኝ ከእስር ወጥቶ ዳግም ብዕር ከጨበጠ እርምጃ ወስድበታለሁ ማለቱን የባሰ አታምጣ እያስባለ ነው። በተለይ ከሸገር ሰማይ ስር በርካታ ኢትዮጵያውያን ከሩሲያ ጦር ጎን ቆመን እንዋጋለን በሚል አዲስ አበባ ቀበና ወንዝ ባለው የሩሲያ ኤምባሲ ደጅ ላይ ተሰልፈው ታይቷል በሚል የአንድ ሰሞን መነጋገሪያ የሆነው የሩሲያ ኤምባሲ ዛሬም አንድ ነገር አሰምቷል። የፑቲን ቁልፍ ሰው ማክሰኞ አዲስ አበባ ይገባሉ ሲል ነው ዛሬ በይፋ እወቁልኝ ያለው። የሞስኮን ድብ ሳልጥል እንቅልፍ የለኝም ያለችው የምዕራቢያን ዘዋሪዋ አሜሪካም 50 የአፍሪካ ሀገራት መሪዎችን በነጩ ቤተ መንግስት ጎንበስ ቀና ብዬ ለማስተናገድ ተዘጋጅቻለሁ ስትል ቆርጣ መነሳቷን አዛውንቱ ጆ ባይደንም እወቁልኝ ብለዋል። ሁለቱ ባለፈርጣማ ክንዶቹ ጥቁር ባህርን ተሻግረው ቀይ ባህርንም ነካክተው እነሆ የአፍሪካ መዲናዋ ኢትዮጵያ ላይ ተናንቀው ነው የመጡትም። ኢትዮጵያ ምን በለስ ይቀናታል የሚለው ብዙዎችንም እያነጋገረ ነው። ምክንያቱም የቁልፍ ሰው የሚመጣው ሶስተኛው የዓለም ጦርነት ሊነሳ ከጫፍ ደርሷል ብሎ ከተናገሩ በኋላ መሆኑ ነው። የሞስኮ ቁልፍ ሰው እነሆ አዲስ አበባን ሊረግጧት ነው። ማክሰኞ አዲስ አበባን የሚረግጡት እኚሁ የፑቲን ቁልፍ ሰው አሜሪካና እንግሊዝ ታላቅ ውድመት የሚያስከትል ውጊያ ለመክፈት ተዘጋጅቷል ብለው ከተናገሩ በኋላ መሆኑን ነው። በርካታ ነገር ጠማቂ ተንታኞችም ሶስተኛ የዓለም ጦርነት ሊጀመር ነው ብለው ወዲያው ወደ አፍሪካ መዲና መምጣታቸው ጠርጥር ከገንፎም አይጠፋው ስንጥር እያሉ እየሰነጣጠቁት ነው። ህልም ተፈርቶ ሳይተኛ አይታደርም እንዲሉት ግን ኢትዮጵያን ጨምሮ የምስራቅ አፍሪካ በተለይ ደግሞ አትበላ ነገር ቀንድ ብለው መሰየሟት የአፍሪካ ቀንድ ላይ የሀያላኑ ትንቅንቅ ላይ በቀጥታ እንደሚገቡ ያሳየ ዘመድ ከዘመዱ አህያ ካመዱ እያስባለ ነው። በሌላ መረጃ በአቶ ሽመልስ አብዲሳ የሚመራው ኦሮሚያ ክልልም ከዓለም አቀፍ ተቋም በወለጋ በአማራ ላይ የተፈጸመው ጭፍጨፋ ምርመራ እንዲደረግ የሚል ይፋዊ ማሳሰቢያ ደርሶታል። ምዕራቢያንም ህወሓትን ዓይንህን ላፈር ማለታቸውን እንደቀጠሉበት ነው። በመቀሌ የተቀጣጠለው ተቃውሞ የህወሓትን አጥር የሰንበሌጥ አድርጎ ገፍትሮ ለመጣል በቃን የሚሉ ድምጾች ከፍ ብለው በመሰማት ላይ ናቸው። ህወሓትን ለማስወገድ ምን አይነት የትግል ስልት እንከተል የሚሉ ከባድ ዘመቻዎች ውስጥ ውስጡን የከረረበት ህወሓትም እጁን ተጠምዝዞ የተሸናፊ ድርድር ለማድረግ የተገፋ መሆኑን ነው ከወደ መቀሌም እየተሰማ ያለው። በሌላ መረጃ ኢትዮጵያ በአሜሪካ ሰማይ ስር ሰንደቋን ከፍ ማድረጓን እንደቀጠለችበት ነው። ከዓለም ሁለተኛ ደረጃን የያዘችው ኢትዮጵያ ትላንት ኬንያ ለዓመታት የነገሰችበት የመሰናክል ውድድር ላይ ብርና ናሱን በመጠቅለል ታሪክ ከሰሩት ኢትዮጵያን አትሌቶች ውስጥ ድሉ በኢትዮጵያ በተለያዩ አካባቢዎች ላይ በግፍ ለተገደሉ ኢትዮጵያን ይሁንልኝ ያለችው አትሌት ደግሞ ብዙዎችን አስደስታለች፣ አበጀሽም አስብሏል። ለመረጃው ፍሰት እንዲያመቸን ከላይ የነካካናቸውን በቅደም ተከተል የምንነግራችሁ ይሆናል። አብራችሁን ሆኖ ሰናይ ቆይታ። ከጋዜጠኛ ተመስገን ደሳለኝና ከመከላከያ ሰራዊት መረጃችን ስንጀምር የጋዜጠኛ ተመስገን ደሳለኝና የመከላከያ ትንቅንቅ መነጋገሪያ ሆኗል። ከታሰረ 56 ቀናትን ያስቆጠረው በፍትህ መጽሔት ባለቤትና ማኔጂንግ ዳይሬክተር ተመስገን ደሳለኝ ዋስትና ጉዳይ ላይ ውሳኔ ለመስጠት ትላንት ሐምሌ 13 ቀን 2014 ዓ.ም ከሰዓት ተሰይሞ የነበረው የፌዴራሉ ጠቅላይ ፍርድ ቤት ሁለተኛ ወንጀል ይግባኝ ችሎት ብይን ለመስጠትም ለሐምሌ 21 ቀን 2014 ዓ.ም ተለዋጭ ቀጠሮ መስጠቱ ይታወቃል። በዚሁ የአቃቤ ሕግ መቃወሚያ ላይ ተመስገን ደሳለኝ ከእስር ተፈቶ ዳግም የሚጽፍ ከሆነ መከላከያ ሰራዊት እርምጃ እንደሚወስድበት ነው የተገለጸው። ይህ ነው ከፍተኛ መነጋገሪያ ሆነው። የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ አንደኛ የጸረ ሽብርና የህገ መንግስት ጉዳዮች ወንጀል ችሎት ጋዜጠኛ ተመስገን ደሳለኝ በ100,000 ብር ዋስ ከእስር እንዲለቀቅ ሰኔ 27 ቀን 2014 ዓ.ም በሰጠው ውሳኔ ላይ ጠቅላይ ፍርድ ቤት ይግባኝ ያቀረበው አቃቤ ሕግ የዋስትና መቃወሚያውን ሰኞ ዕለት ማቅረቡን ጠበቃ ሄኖክ አክሊሉ ለቪኦኤ አብራርተዋል። በአቃቤ ሕግ ቀርበዋል ከተባሉት የዋስትና መቃወሚያዎች መካከል የሀገር መከላከያ ሰራዊት በጋዜጠኛ ተመስገን ደሳለኝ ላይ እርምጃ የመውሰድ ፍላጎት እንዳለ የሚገልጽ ይገኝበታል ነው የተባለው። ጋዜጠኛ ተመስገን በዋስትና ተፈቶ መጽሐፉን የማያቆም ከሆነ የሀገር መከላከያ ሰራዊት እርምጃ እንወስዳለን ያለን ስለሆነ ፍርድ ቤት ዋስትናውን ሊጠብቅለት አይገባም በማለትም አቃቤ ሕግ መከራከሪያ ማቅረቡን ነው አቶ ሄኖክ የተናገሩትም። መከላከያ ሰራዊት ወስዳለሁ ስላለው እርምጃ ግን በዝርዝር የተባለ ነገር እንደሌለም አመላክተዋል። ከመከላከያ ሰራዊት እርምጃ ጋር በተያያዘ በአቃቤ ሕግ የቀረበው የዋስትና መቃወሚያ አዲስ መከራከሪያን ያሉት አቶ ሄኖክ፣ ሆኖም የመልስ መልስ መስጠት ጉዳይ ላይ መልስ ለመስጠት ሕጉ ስለማይፈቅድም በተመስገን በኩል የተሰጠ ምላሽ እንደሌለ ነው ያመላከቱትም። ከግንቦት 18 ቀን 2014 ዓ.ም ጀምሮ በእስር ላይ የሚገኘው ጋዜጠኛ ተመስገን ደሳለኝ በአቃቤ ሕግ የቀረበበት ሶስት የወንጀል ክሶች ወታደራዊ ምስጢሮችን ላልተፈቀደ ሰው ወይንም ለሕዝብ መግለጽ፣ የሐሰት ወይንም የሚያደናግር መረጃ ማሰራጨትና መገፋፋትና ግዙፍ ያልሆነ የማሰናዳት ተግባር መፈጸም የሚሉ ናቸው። የመከላከያና የጋዜጠኛ ተመስገን ደሳለኝ ውጥረት ከፍ ማለቱን ተከትሎ ቀጣዩ ቀጠሮ ተጠባቂ አድርጎታል። በተመስገን ጉዳይ ላይ እንዲህ ካልናችሁ፣ አሁን ደግሞ ሩሲያ ወሳኙን ሰው ወደ ኢትዮጵያ ልትልክ መሆኑ ተሰምቶ ብዙዎችንና በተለይ ደግሞ አሜሪካን ያነቃውን መረጃ እንንገራችሁ። ከቀናት በፊት አንድ አፍታ ሚዲያ ወደ ኢትዮጵያ ሊመጡ ነው ያላቸው የሩሲያ ውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ ለይፋዊ ስራ ጉብኝት አዲስ አበባ ሊመጡ መሆኑን ዛሬ በርካታ የሀገር ቤት ሚዲያዎችን ጨምሮ የውጭ ሚዲያዎችም እየተቀባበሉት ነው። ሰርጌይ ላቭሮቭ የሩሲያው ፕሬዝዳንት ቭላዲሚር ፑቲን ቁልፍና ታማኝ ከሆኑት ቀኝ እጆቻቸው ከሚባሉት ውስጥም አንደኛው መሆናቸው ይነገርላቸዋል። ዩክሬንን በእሳት እየጠበሰች የምትገኘው ሩሲያ በምስራቅ አፍሪካ ላይ እግሯን በአለት ላይ ለማጽናት ቆርጣ መነሳቷ የሚታወቅ ሲሆን፣ ለዚህ ደግሞ በርካታ የአፍሪካ ዲፕሎማት መቀመጫ ወደሆነችው ወደ መዲናዋ አዲስ አበባ በወሳኝ ወቅት ላይ የፑቲንን ታማኝ ሰው ልከዋለች። የፑቲንን ታማኝ ሰው ለመላክ ወስናለች። በአዲስ አበባ የሩሲያ ኤምባሲ ለአል አይን አማርኛ እንዳስታወቀው ከሆነ ሰርጌይ ላቭሮቭ የፊታችን ማክሰኞ ማለትም ሐምሌ 19 ቀን 2014 ዓ.ም አዲስ አበባ ይገባሉ ብሏል። የኤምባሲው ፕሬስ አታቺ ማሪያ ቸርኑኪና ለአል አይን እንደገለጹት ከሆነ ዲፕሎማቱ በአዲስ አበባ ቆይታቸው ከአፍሪካ ህብረት ተወካዮች፣ ከኢትዮጵያ መንግስት ባለስልጣናትና ከተለያዩ ሀገራት የዲፕሎማቲክ ማህበረሰብ አባላት ጋር ይወያያሉ ተብሏል። ወደ አዲስ አበባ የሚገቡት ሰርጌይ ላቭሮቭ አሜሪካና እንግሊዝ በሩሲያና አውሮፓ መካከል ግዙፍ ጦርነት እንዲነሳ እየሰሩ ነው ብለው የዓለም ጦርነት ሊከፈት እንደሚችል ካመላከቱ በኋላ ሆኖ የጉዟቸው ምክንያት ውስጠ ወይራዋ ሌላ ሊሆን ይችላል በሚል የምዕራቢያን አይን ወደ አፍሪካ መዲናዋ ኢትዮጵያ ሸገር ላይ ሆኗል። ላቭሮቭ ጋዜጣዊ መግለጫ እንደሚሰጡ የገለጹት ፕሬስ አታቺዋ ኢትዮጵያና ሩሲያ ረጅም ዘመን ያስቆጠረ ወዳጅነት ያላቸው ሲሆን በቅርቡም የሩሲያ ዩክሬን ጦርነትን ተከትሎ በርካታ ኢትዮጵያውያን ለሩሲያ ያላቸውን አጋርነት ማሳየታቸውን ኤምባሲው መግለጹ ይታወሳል። የሩሲያ ኤምባሲ ፕሬስ አታቺ ማሪያ በወቅቱ ለአል አይን እንዳስታወቁት ከሆነ በርካታ ኢትዮጵያውያን በኢሜይልና በአካል ከሩሲያ ጎን መሆናቸውን እያሳወቁ ነው፣ ለዚህ እናመሰግናለን ማለታቸው ይታወሳል። ኢትዮጵያውያን ይህንን እያደረጉ ያለው ረጅምና ታሪካዊ በሆነው የኢትዮጵያና ሩሲያ ወዳጅነት ላይ ስለሚተማመኑ እንደሆነ ኤምባሲው መግለጹ አይዘነጋም። የሩሲያና ቻይና ወደ አፍሪካ ጠቅልለው መግባት ሰላም የነሳት አሜሪካ ለአፍሪካ አንድ ታላቅ ግብዣን ማዘጋጀቷን እወቁልኝ ብላለች። ፕሬዝደንት ጆ ባይደን በሚቀጥለው ታህሳስ ወር ላይ የአፍሪካ መሪዎችን በሙሉ ዋይት ሃውስ እንደሚጠሩ ነው ዛሬ ያሳወቁትም። በወቅቱም ከምግብ ዋስትና አንስቶ የአየር ጸባይ ለውጥ ያሉ የአፍሪካ ጫናዎች ላይ እንደሚመክሩ ነው የገለጹትም። ይህ ስብሰባ አሜሪካ ለአፍሪካ ያላትን ቁርጠኛ አቋም የሚያሳይና የአሜሪካና የአፍሪካን ግንኙነት ማጠናከር አስፈላጊነት የሚገልጽ ይሆናል ያሉት ፕሬዝደንት ጆ ባይደን ስብሰባው በምዕራቢያኑ ከ December 13 እስከ December 15 እንደሚከናወንም አስረድተዋል። አንድ ከፍተኛ የአሜሪካ ባለስልጣን እንደተናገሩት ከሆነ በዚህ ስብሰባ ላይ 50 ያህል የአፍሪካ መሪዎች ከባይደን ጋር እንደሚገናኙ ይጠበቃል ነው የተባለው። ፕሬዝደንት ከሆኑ በኋላ አፍሪካን ያልጎበኙት ጆ ባይደን በዚህ ስብሰባ ስለ አፍሪካ ጠቅለል ያለ ግንዛቤ ለማስጨበጥም ማቀዳቸውን ያስረዱትም። በርካቶች ይህ የአሜሪካ አፍሪካ ጉባኤ የተዘጋጀው ቻይና በአፍሪካ ውስጥ በተጽዕኖ ፈጣሪነት የበላይነት መጨበጧን ተከትሎ መሆኑን ቢናገሩም እኚህ ባለስልጣን ግን ጉባኤው ስለ ቤጂንግ አይደለም እያሉ ነው። ውስጠ ወይራው ግን ያንን አይመስልም። ባለስልጣኑ ቃላቸውን ለሮይተርስ ሲሰጡ እኛ የአፍሪካ አጋሮቻችንን ማንን መምረጥ እንዳለባቸው አንነግራቸውም። እኛ አሜሪካ የተሻለ ሞዴል እንደምትሆናቸው እናምናለን እንጂ አፍሪካውያን እንዲመርጡን አንቀሰቅስም ብለዋል። ነገር ግን መሬት ላይ ያለው እውነታ ምንድን ነው ቢባል እርሳቸው ይህም ቢሉም ከወራት በፊት የአሜሪካ ሴኔት ኢትዮጵያና ኬንያን ጨምሮ ሌሎች የአፍሪካ ሀገራት ከሩሲያ ምንም አይነት የእህል ምርት እንዳይሸምቱ የሚያግድ ረቂቅ ሕግ አዘጋጅቶ በውስጥ መላኩ የሚታወስ ነው። አሜሪካ የምትናገረውና የሚሰራው ለየቅል መሆኑን የሚታየው አሁን የሶስቱ ባለፈርጣማ ክንዶች ትንቅንቅ ወደ አፍሪካ በተለይ ምስራቅ አፍሪካ ከምስራቅ አፍሪካ የአፍሪካ ቀንድ ላይ ከባዱን ፍልሚያ እንደሚያደርግም በግልጽ በተግባር እያሳዩ ነው። መረጃችን እንደቀጠለ ነው። በዚህ ወደ ህወሓት የውስጥ ነውጥና የምዕራቢያን ዱላ መረጃችን እንውሰዳችሁ። ህወሓት ከዓለም አቀፍ ግብረሰናይ ድርጅት እስከ ሰብአዊ መብት ተሟጋቾችና ሀገራትም ለህወሓት ያላቸውን ድጋፍ ከመቀነስም አልፈው ያልጠበቀውን ክስ ይዘው እየወጡ ነው። የዓለም ምግብ ፕሮግራም ህወሓት በትግራይ የከፋ ረሃብ ተከስቷል ማለቱን ተከትሎ በፍጹም ይህ ነጭ ውሸት ነው ሲል፣ በትግራይ ሊከሰት የነበረውን ረሃብ ቀልብሼዋለሁ ሲል ህወሓትን ሲያስቆጣ፣ የዓለም ባንክ ደግሞ ለትግራይ መልሶ ግንባታ የሚውል የተባለ 300 ሚሊዮን ዶላርን ለፌዴራል መንግስት ለመስጠት ወሰንኩ ማለቱ ያስቆጣው ህወሓት አሁን ደግሞ በሱዳን የተጠለሉ የትግራይ ተወላጆችን በገፍ ሲረዳ የነበረው ተቋም ከዚህ በኋላ የማደርገውን ድጋፍ እቀንሳለሁ ሲል ነው ያሳወቀው። ህወሓት በትግራይ የተነሳበትን ከባድ ተቃውሞ ለመቀልበስም ከግድያና አፈና አልፎ በይፋ የማስፈራሪያ መግለጫ ቢያወጣም ነገሮች ግን በትግራይ በተለይ ደግሞ በመቀሌ ከድጥ ወደ ማጡ አምርተው ህወሓት የተባለን ሽማግሌ ድርጅት እንዴት ነቅሎ መጣል ይቻላል በሚል ከባድ ዘመቻ በትግራይ ተቃዋሚዎች በኩል እየተሰማ ነው። ህወሓት ለድርድር መዘጋጀቱን የሰማው ታጣቂው ቡድን ማንም አያዘኝም በሚል ሲያመጽበት፣ ነዋሪው ደግሞ በገፍ ወደ ትግራይ የሚገባውን የእርዳታ እህል አመርቅዞ ያስቀመጠ፣ ጄኔሬተሮችን ከሆስፒታል ነቅሎ ለግል ቤቱ የሚተክል አመራር የሞላበት ቡድን አይኔ እያየ በረሃብ አይገድለኝም በሚል ትግራይ ሲኦል ሆናለች እስከ ማለትም ደርሶ ነው ተቃውሞን እያሰማ ያለው። የህወሓት ዲጂታል ወያኔ ሰዎችም በህወሓት ላይ በማመጽ ማንም አይነካንም በሚል ህወሓትን ጥርስ የሌለው አንበሳ አድርገው መቀሌ ላይ እንደገና ድፎ ከላይም ከታችም እየለበለቡት ነው። በዚህ የተቆጣው ህወሓትም በርካቶችን ወደ ጨለማ ማጎሪያ እያስገባ መሆኑን ተከትሎ ዓለም አቀፉ የጋዜጠኞች መብት ተከላካይ ቡድን ሲፒጄ የትግራይ ክልል ባለስልጣናት ከጠላት ጋር ተባብረዋል በማለት ያሰራቸውን አምስት የክልል ቴሌቪዥን ጋዜጠኞችን በአስቸኳይ እንዲፈቱ ትላንት ባወጣው መግለጫው ላይ ጠይቋል። በህወሓት ቤት ይህ ሲሰማ ከዓለም አቀፍ ተቋም ወለጋ ላይ የተፈጸመው ጭፍጨፋ በፍጥነት በገለልተኛ አካል ምርመራ እንዲደረግበት በሚል ማሳሰቢያ ቀርቦበታል። በአቶ ሽመልስ አብዲሳ በሚመራው በኦሮሚያ ክልል ምዕራብ ወለጋ ውስጥ የአማራ ተወላጆች ላይ በተፈጸመው ጭፍጨፋ የኢትዮጵያ ባለስልጣናት ገለልተኛ የሆነ ምርመራ እንዲያከናውኑ አምነስቲ ኢንተርናሽናል ጠይቋል። የመብት ተቆርቋሪው ድርጅት ሐምሌ 14 ቀን 2014 ዓ.ም ባወጣው መግለጫው በምዕራብ ወለጋ ጊምቢ ወረዳ ቶሌ ቀበሌ ሰኔ 11 ቀን 2014 ዓ.ም በተፈጸመው ጭፍጨፋ በመቶዎች የሚቆጠሩ ሰዎች መገደላቸውን እንዲሁም በርካቶች መቁሰላቸውን ገልጿል። በኦሮሚያ ነጻነት ሰራዊት ተፈጽሟል የተባለው በቶሌ የተፈጸመው ዘግናኝ ግድያ ጥቃት ፈጻሚዎቹ ለሰው ሕይወት ያላቸውን ግዴለሽነት ያሳየ ነው። ሴቶችና ሕጻናት ሕይወታቸውን ያጡበትም ይህ አሰቃቂ ግድያ ገለልተኛና ውጤታማ በሆነ መልኩ መመርመር አለበት ሲሉ የአምነስቲ ኢንተርናሽናል የምስራቅና ደቡብ አፍሪካ ዳይሬክተር ዴፕሮስ ሙቼና ተናግረዋል።
በዚሁ ወደ መጨረሻው የኢትዮጵያ ኩራት አትሌቶች መረጃ እንውሰዳችሁ። ትላንት ምሽት የኬንያ መገለጫ የሆነው የመሰናክል ውድድር ላይ የብር ሜዳሊያ ያስገኘችው አትሌት የወርቅውሃ ጌታቸው የብር ሜዳሊያውን በግፍ ለሞቱ ኢትዮጵያን ወገኖቼ ይሁንልኝ ስትል ተናግራለች። በ18ኛው የዓለም አትሌቲክስ ሻምፒዮና ላይ ድጋሜ አገሯን በ3000 ሜትር መሰናክል የመወከል እድል ያገኘችው አትሌት የውሃ ወርቅ እድሉን በሚገባ ተጠቅማበታለችም ተብሏል። በፍጻሜው ዕለት በካዛኪስታኗ አትሌት ኖራ ጀሩቶ ብትቀደምም 8 ደቂቃ ከ54 ሴኮንድ 61 ማይክሮ ሴኮንድ በሆነ ለክብረ ወሰን በቀረበ ሰዓት ለኢትዮጵያ የመጀመሪያውን የብር ሜዳሊያ በእጇ አስገብታለች። በዚህ መድረክ ሌላኛዋ ኢትዮጵያዊት ደግሞ መቅደስ አበበ የናስ ሜዳሊያውን አሸንፋለች። መቅደስ ውድድሩን ለመጨረስም 8 ደቂቃ 56 ሴኮንድ 08 ማይክሮ ሴኮንድ የሆነ ሰዓት ሲፈጅባት ሰዓቱም የዓመቱ ምርጥ የግል ሰዓቷ ሆኖ ተመዝግቦላታል። ከድሉ በኋላ ከጋዜጠኞች ጋር ቆይታ የነበራት አትሌት የውሃ ወርቅ ባገኘችው ድል እጅግ መደሰቷን ገልጻ ያገኘሁት ሜዳሊያ በተለያዩ የሀገሬ ክፍሎች ላይ በግፍ ለሞቱ ዜጎች መታሰቢያ ይሆንልኝ ብላለች። ኢትዮጵያ እስካሁን ባደረገችው ውድድሮችም 3 የወርቅ፣ 4 የብርና 1 የነሐስ በድምሩ ደግሞ 8 ሜዳሊያዎችን በመሰብሰብ ከአፍሪካ አንደኛ ስትሆን ከዓለም ደግሞ ከአዘጋጁ ሀገር አሜሪካ ቀጥላ በሁለተኛ ደረጃ ላይ ተቀምጣለች። እንኳን ደስ አለን እያልኩኝ ያሁኑን እዚህ ላይ አሳረፍን። አንድ አፍታዎች ነን። ሰላማችሁ ይብዛ። ሀገራችን ኢትዮጵያን ክፉዎች ስራ ይሰውርልን። በደህና ቆዩን። ጤና ይስጥልኝ።
የተለያዩ የኢትዮጵያ ዜናዎችን፣ ትኩስ መረጃዎችን፣ የመዝናኛ ፕሮግራሞችንና ልዩ ትንታኔዎችን ለማግኘት subscribe ያድርጉን። እናመሰግናለን። አንድ አፍታ ሚዲያ።